ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እኔ አለውኝ እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር ይብዛልኝ እያልኩ ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። እንዲሁም ደግሞ ሰላማችሁ በያላችሁበት ብዝት ያለ ይሆንልኝ። ሁሌም እንደምለው በመግቢያ ላይ እንደምለው ሰላም ለሀገራችን ይሁንልን፣ ሰላም ለሕዝቦቿ ይሁንልን፣ ሰላም ለኢትዮጵያን በሙሉ ይብዛልን እላለሁኝ። እግዚአብሔር አምላክ ለሀገራችን ሰላም ያወርድልን፣ ሕዝቦቿንም ሰላማቸውን ያብዛልኝ። እንዲሁም ደግሞ ለተሰደዱት ፈጣሪ ወደ ሀገራቸው ይመልሳቸው፣ ወደ ቀያቸው ይመልሳቸው። ለታመሙትም ፈጣሪ ምሕረትን ይላክላቸው፣ ለታረዙትም ፈጣሪ አምላኬ ያልብሳቸው እያልኩኝ እንደተለመደው በመጀመሪያ ቪዲዮዬን ከመጀመሪያ በፊት ለቪዲዮ አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ዘነበች ኦላና ዩቱብ ተቀላቀሉ እላለሁ ማለት ነው። እንዲሁም ደግሞ like፣ subscribe፣ comment፣ share እያደረጋችሁ ለምትተባበሩኝ እግዚአብሔር አምላክ ያክብርልኝ እያልኩ ቪዲዮዬን እጀምራለሁ ማለት ነው። እንግዲህ ከሰሞኑ በባለፈው ጊዜ ሰዓት እያጫወትኩ ነበረ። ሰዓት እያጫወትኩኝ እያለው አጋጣሚ ሆኖ ስልኬ የማጫወትበት ስልክ ማለት ነው memory full ብሎኝ እንደገና restart ካልተደረገ ምንም አይነት ነገር መንካትም አልችልም ማጫወትም አልችልም ነበረ እና memory full ብሎ እምቢ አለኝ ማለት ነው። ልክ playlist ኡን ልከፍት ስነካው እንትን ይለኛል ማለት ነው። ምንድነው close app እያለ ይጽፍልኛል እና እሱን እስካስተካክል ድረስ ቆይቼባችኋለሁ። ስለቆየውኝ በጣም ይቅርታ ላለውኝ ማለት ነው። አንድ ስልክ ስለሆነ በአንደኛው ስልክ እንትን እያልኩኝም ቢሆን አጫውቻለሁኝ እና ግን ዛሬ ደግሞ እንደ አዲስ ጀምሬያለሁ። ስልኬንም አስተካክያለሁ ማለት ነው። ዛሬ ደግሞ ስድስተኛው ዙር የሰዓት ማጫወት ይጀምራል። እንዲሁም ደግሞ የተጫወተላችሁም ስም ዝርዝራችሁንም አልያዝኩኝም ለጊዜው በእንትን ነው የመጣሁት ማለት ነው። ስም ዝርዝራችሁን ያው እዛ ላይ መዝግቢኝ እርጅኝ አጫዎችልኝ ላላችሁ ሁሉ አጫዎቻለሁ። እንግዲህ የረሳሁትም ካለ ደግሞ እንግዲህ እንዳስታውስ ተስፋ አደርጋለሁ። ቪዲዮ ላይ ተመልሼ የጻፍኳችሁንና እዛ ላይ የጻፋችሁልኝን ሰዎች check አደርጋለሁ ማለት ነው። ዛሬ ግን እንደ አዲስ ልክ እንደ አዲስ የተጫወተላችሁም ያልተጫወተላችሁም ልክ እንደ በፊቱ እንደ አዲስ መመዝገብ ትችላላችሁ ማለት ነው። ሰዓታችሁ የደረሰ ምናምን እኔ አቅሜ በፈቀደው ነው ማለት ነው። ለምን አንድ ሰዓት አትሆንም? አቅሜ ከፈቀደ አንድ ሰዓት እንኳን ለሰው እንትን አለው ማለት ነው፣ ትርጉም አለው ማለት ነው። እና አቅሜ በፈቀደው አጫውትላችኋለሁ። Playlist ያለው ሰው፣ ያሰረ ሰው ያገኘውበት ቤት እየገባውኝ አጫውታለሁ ማለት ነው። ዛሬ ስድስተኛውን ዙር ነው የምጀምረው። መመዝገብ የምትፈልጉ መመዝገብ ትችላላችሁ። የፈለጋችሁ comment አስቀምጡልኝ፣ በዚህ ቪዲዮ ስር comment አስቀምጡልኝ። እኔም በ comment ኣችሁ መሰረት እየገባሁኝ መዝግቢያችሁ አጫውትላችኋለሁ ማለት ነው። እንዲሁም ደግሞ በዚህ ቻናል ላይ ሁሉን ነገር ነው ማቀርብበት። ያው እንደምታውቁት የኔ ቻናል ላይ ብዙ ነገሮች ነው የሚገኝበት። እንዲሁም የጉብኝትም እንዲሁም የሰዓት ማጫወት እንዲሁም ደግሞ የምግብ ስራ እንዲሁም የፀጉር እንትንም ደግሞ የፀጉር ውህዶችም ጀምሬያለሁ። እንግዲህ ለቻናሌ አዲስ የሆናችሁ እንደተናገርኩት like፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። እንዲሁም ደግሞ አንዳንድ ነገሮችን እንወያይበታለን፣ አንዳንድ ነገሮችን እንማርበታለን። ይሄ ይጠቅማል ይሆናል፣ ያስተምራል ያልኩትን ለራሴ የተማርኩትን ለራሴ የገባኝን ሁሉንም ወደ እናንተ ለማምጣት ተናግሬያለሁ ማለት ነው። እንዲሁም ደግሞ እያቀረብኩኝ ነው እና ደግሞ ከሰሞኑ ባለው እንትን ላይ ደግሞ እግዚአብሔር አምላክ እንግዲህ አገራችንን ሰላም ያደርግልን። አንዳንዴ እንዳላወቀ ሆነን ራሱ ዝም ብለን ሰዓታችንን እንትን ለማለት እንዳላወቀ ሆነን ጊዜያችንን ማሳለፍም ያስፈልጋል ማለት ነው። በተለይ በዚህ ሰዓት በዚች ጊዜና በዚች ወቅት ውስጥ እንዳላወቀና እንዳላየ እየሆንን ካላለፍን በስተቀር እያየን እየተዋወቅን እንዳንተናነቅ የሚለው ነገር አለ። እየተዋወቅን ተናነቅን ተናናቅን ነው ተናነቅን የሚል ነገር አለ። ነገሩን በስርዓቱ ባላቀውም ማለት ነው። ስለዚህ በዚህ ሰዓት ውስጥ ብዙ ነገሮችን እያየው ነው። ግን ብናገርም መስሚያ የሌለው መስማት ያለው ሰምቷል፣ መስማት የሌለው ደግሞ አለመስማት መፍቱ ነው ማለት ነው። ማንኛውም ሰው የገባውንና ያወቀውን ለሰው ማሳወቅ ኃጢአት አይደለም። እናም ደግሞ እኔ ከሱ አውቃለሁ ብዬ አይደለም፣ ግን አንድ ሰው አይኔ እያየ የሚሳሳት ከሆነ ያ ሰው እውነት እኔን ቢንቀኝም ነገ ጠዋት ደግሞ ለምን እንደተናገርኩ ሊገባው ይችላል ማለት ነው። እና አንዳንዴ ሳስበው ሰዎች እያወቋችሁ ሊንቋችሁ ይፈልጋሉ ማለት ነው። እኔ ካከሌ በላይ ነኝ፣ እኔ ካከሌ በላይ። እዚህ ጋር እኮ ይሄ የነፃ ሚዲያ ነው፣ ሁላችንም ነፃ ነው የምንጠቀምበት ማለት ነው። ነፃ ነው። እዚህ ጋር ግን ምንድን ነው የሚያስፈልገው? እግዚአብሔር የሚወደውን በሙስሊሙም ሆነ በክርስቲያኑ በማንኛውም ሃይማኖት እግዚአብሔር የሚወደው ምንድን ነው? መልካምን ነገር ነው። መልካምን ነገር ስናስተላልፍበት፣ መልካምን ነገር ስንዘራበት፣ ጥሩ ነገር ስናስተምርበት ለእኛ ራሱ ለትውልዳችን ራሱ ይሄ ቻናል እውነት ከኛ ጋር ከቆየና ከከረመ፣ እውነተኛ ከሆነ፣ ይሄ ቻናል ከኛ ጋር የሚቆይ ከሆነ ጥሩ ነገርን ብናስተላልፍበትና ጥሩ ነገርን ብንዘራበት ነገ የዘራነውን እናጭድበታለን ማለት ነው። ዛሬ ያለማደጉን እንዳናይ ሁላችንም ቻናላችን ትንሽ ነው፣ ማን ይሰማናል፣ ማን ይሰማኛል፣ ማን ያየኛል አትበሉ። 10 ሰው ለምን አያየውም? አንድ ሰው ለምን አያየውም? በነገራችን ላይ ማለት ነው። የእናንተ ዛሬ አለመታየትን እንዳታዩት፣ ግን መልካምን ነገር ብቻ ጥሩ ነገርን ብቻ እናቀርብበት ማለት ነው። እዚህ ጋር ዛሬ ያገኘን ብለን ምላሳችንን መንታ አድርገን ሺውን ቃላት ብንናገር ነገ ኃላፊና ቀሪ ነው ማለት ነው። ይሄ ሁሉም ነገር ይቀራል። እቺ ምድር ናት፣ የኮንትራት ምድር ናት። ሁሌም የምናገረው ምንድን ነው? እቺ ምድር የኮንትራት ምድር ናት። መቼም አንኖርበትም ዘላለም ማለት ነው። እስካለንበት ግን ጥሩ ነገር እንስራ፣ ጥሩ ነገር እናድርግ፣ መልካምን ለሰው እንመኝ፣ መልካሙን ነገር እንምከር። ለሰው ልጅ መልካም ነገር ስንመክር እኛም ደግሞ ከሌላ ሰው ጥሩ ነገርን እንማራለን ማለት ነው። እኛ የተማርነውን ለሌላ ሰው ስናጋራ እኛም ደግሞ የሚያስተምረንን እንፈልጋለን ማለት ነው። እኛ ተምረን አይደለም ሰውን የምንመክረው ወይም ደግሞ ሰውን ለሰው ጥሩ ነገር የምንናገረው ማለት ነው። ግን ሌላ ነገር ቢቀር፣ በጣም ይቅርታ፣ ሌላ ነገር ቢቀር መልካም አንደበት ከአፋችን የሚወጣው መልካምን አንደበት ብንናገር መልካም ይመስለኛል። በእውነት አንዳንዴ እኔ ሰሞኑን በጣም ከዩቱብ መንደር ላይ ራሱ ያስጠፋኝ ምንድን ነው፣ በራሴ ቻናል ላይ አንዳንዴ ቪዲዮ ነው የምለቀው። ያው እንደምታዩት ነው የምታዩት፣ ታያላችሁ። ያላያችሁትም ችግር የለውም። ቪዲዮ ነው የምለቀው፣ ያገኘሁትን የተሳተፍኩበትን ነገሮችን እለቃለሁ ማለት ነው። ግን ከሰሞኑ በሰው ቤት ራሱ እንደዚህ በቃ ሄዶ ምናምን መጫወት ለምን ብዙ መጫወት፣ ብዙ መናገር፣ ብዙ ማውራት እና ብዙ ነገሮችን ጊዜ ማሳለፍ እያለብን የምናወራው ግን ከአንደበታችን የሚወጣው ግን ሌላ ነገር ነው። ታዲያ ይሄንን ነገር ለመስማት ታዲያ እኔ ምን ሰው ቤት አስኬደኝ? ብዙ ሰዓት ፈላጊዎች አሉ፣ ብዙ ጊዜ ፈላጊዎች አሉ፣ ብዙ subscribe ፈላጊዎች አሉ፣ ትንንሽ ዩቲዩበሮች ማለት ነው። እኔ ትልቅ ሆኜ አይደለም፣ ትንንሽ ስላችሁ ደግሞ እኔ ትልቅ ሆኜ አይደለም፣ ግን ከእኔ ያነሱ ገና subscribe ኣቸው ያልሞላ ገና ሰዓታቸው ያልሞላ ሰዓት ብዙ ነው የቀረኝ የሚሉ አሉ። እኔ እዛ ቦታ ላይ ሄጄ የማይሆን ቃላት እየሰማው ጊዜን ከማቃጥል እንደነዚህ አይነቶቹ ጋር ግን መኖሬን እንኳን ሳላስታውቅ ስልኬን ከፍቼ ባስቀምጥላቸው እነሱን ጠቀምኳቸው፣ እነሱን ረዳዋቸው ማለት ነው። እና በህይወታችን ለአንድ ቀን እንኳን ለአንድ ጊዜ እንኳን መልካምን ነገር እናድርግ። መልካም ነገር ከአንደበታችን ይውጣ። መልካም ነገር እንዝራ በሰው ጭንቅላት ማለት ነው። እኛ አውቀን አይደለም፣ ማንኛውም ሰው አዋቂ የለም። እኛ ፍጹም አይደለንም፣ ሁላችንም እንትኖች ነን ማለት ነው። በእውነት ነው። በምድር ላይ ስንኖር ፍጹም ሰው የለም እና ግን ለአንድ ቀን እንኳን መልካም ነገር እንናገር፣ መልካምን እንዝራ ማለት ነው። ዛሬ የሚሆነውን አይደለም ማየት ያለብን። እና እንግዲህ ምክር አበዛሽብን እንዳትሉኝ ስላለው ሁኔታ እና ስለ አለፈው ነገር እንደዚህ ሳስበው በጣም እየገረመኝም እያናደደኝም እናም ደግሞ ምን አገባኝ ለምን እንደዚህ ይላለውኝ እያልኩኝ ራሴን የምታዘብበት ስላደረገኝ ነው። እና በዚህን ሰዓት የተቀየማችሁኝ ካላችሁ፣ ተናግሬ ያስቀየምኳችሁ ካላችሁ በጣም ይቅርታ አድርጉልኝ። ስለ ሁሉም ነገር ብቻ እኔ ወይ ከውስጤ መናገር ስላለብኝ ብቻ ተናግሬ ማስቀየመው ሰው ሊኖር ይችላል ማለት ነው። ብቻ ግን ስለ ሁሉም ነገር ይቅርታ አድርጉልኝ እና ግን ሰዓት ፈላጊዎች ሁላችሁም ሰዓት ፈላጊ ነኝ የምትሉ ማንኛውም ሰው መመዝገብ ይችላል። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። እግዚአብሔር ሀገራችን ይባርክልን፣ ሰላሙን ያወርድልን። እኛም በሀገራችን ገብተን ሰላም ሰብከን፣ ሰላም ተናግረን፣ ሰላም አንደበት ካፋችን አውጥተን የምንኖርበት፣ መልካምን ሰርተን መልካምን አድርገን የተቸገሩትን ካለን ካፋችን ላይ ማለት ነው። እኛ ሁለት ጉርሻ የምንጎርስ ከሆነ አንድ ጉርሻ ሰጥተን አካፍለን የምንኖርበት ህሊናና አንደበት ህሊናና በቃ እንትን ቅን ልቦና ይስጠን ፈጣሪ። ለሁላችንም ለሁላችንም ቅን ልቦና ያድለን። ያለው የሚያድል እግዚአብሔር ይስጠው፣ ባለው ላይ ይጨምርለት። ያለው የሚሰጥ ለሌለው የሚያስብ ማለት ነው። እየበላ ደግሞ በዛው ላይ ደግሞ ልጨምር ብሎ እንትን ለሚለው ለእሱ ደግሞ ልቦና ይስጠው። እኔ ምንም ልል አልችልም ማለት ነው። እኔ ኃይል የለኝም፣ ኃይል እግዚአብሔር ነው። ሰላማችሁ ይብዛልኝ። ብዙ ተናገርኩኝ። ስለተናገርኩኝ ደግሞ አሁንም በድጋሚ በጣም ይቅርታ አድርጉልኝ። ሰላማችንን ያብዛልን በያላችሁበት በዓለም ዳርቻ ሁሉ ኢትዮጵያውያን፣ የኢትዮጵያ ልጆች በሙሉ እግዚአብሔር ሰላማችሁን ያብዛልኝ። Bye bye።